ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው ውይይት የምናደርግበት ርዕሰ ጉዳይ ከሎጂስቲክስ እስከ ባቡር ትራንስፖርት ድረስ በኢትዮጵያ እየተከናወኑ ያሉ ተግባራት፣ ከአሁን በፊት የተከናወኑ ተግባራትና ከዚህ በኋላ በሚቀጥሉት 10 ዓመታት የሚከናወኑ ተግባራትን የተመለከተ ይሆናል። በዚህ ጉዳይ ላይ ከሁለት እንግዶች ጋር ቆይታ አድርጋለሁኝ። እንግዶቼን አስተዋውቃችኋለሁኝ። በግራዬ በኩል የሚገኙት አቶ መኮንን አበራ ናቸው፣ የማሪታይም ጉዳይ ባለስልጣን ዋና ዳይሬክተር። እንደዚሁም ደግሞ በስተቀኝ በኩል የሚገኙት ደግሞ ዶክተር ስንታየሁ ወልደ ሚካኤል የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ዳይሬክተር ናቸው። እንግዶቼ ለዚህ ውይይት ፈቃደኛ ሆናችሁ እዚህ ስለመጣችሁ አመሰግናለሁ።
እኛም እናመሰግናለን።
ያው የሎጂስቲክስ ዘርፍም የባቡር መሰረተ ልማት ዘርፍም በጣም ሰፊ ነው። ከዚህ መካከል ባለፉት 5 ዓመታት የተከናወኑ ተግባራትና በሚቀጥሉት 10 ዓመታት የሚከናወኑ ተግባራት ላይ እናተኩራለን። ዶክተር ስንታየሁ ከእርስዎ እነሳለሁ። የመጀመሪያ ጥያቄ የሚሆነው ባለፉት 5 ዓመታት በኢትዮጵያ ውስጥ ለመገንባት ታቅዶ የነበረው 2801 ኪሎ ሜትር የባቡር መስመር አለ። ከዛ ውስጥ ባለፉት 5 ዓመታት ምን ያህሉ ተገነባ? አሁን ምን ቀረን? ከዛ እንጀምር።
እሺ፣ አመሰግናለሁኝ። በቅድሚያ ይህንን ቃለ መጠይቅ ስላዘጋጃችሁ በራሴና በመስሪያ ቤቱ ስም እንደዚሁም በትራንስፖርት ሚኒስቴር ይህን በማስተባበሩ ማመስገን እፈልጋለሁኝ። የሀገራችንን ኢኮኖሚ ወደ ተሻለ ቁመና ላይ ለማድረስ በማስፈለጉ በተለይም ሶስት ዋነኛ ጉዳዮችን ለማሳካት ባቡር መገንባት እጅግ አስፈላጊ ሆኖ ተገኝቶ ነበረ። በመጀመሪያ ደረጃ ላይ ሀገራችን ወደብ አልባ ሀገር በመሆኗ የ import ና የ export ን ጉዳይ በተሻለ መጠን ለማቀላጠፍ የሚያስችል ሁኔታ መፍጠር፣ ኢኮኖሚው በተለይም በኤክስፖርት ወደ ውጭ በሚላኩ ዘርፍ የበለጠ ተወዳዳሪ እንዲሆን የሚያስችል ሁኔታ መፍጠር ማለት ሀገራችን ተወዳዳሪ ሆና ኢኮኖሚ እድገቱም የበለጠ እንዲሰምር የሚያደርግ መሆኑ እንደ አንድ መነሻ ተቆጥሯል። በሁለተኛ ደረጃ ላይ የ industrialization ሂደት በሚያስፈልግበት ወቅት ላይ ከፍተኛ ጭነት ያላቸው ጥሬ እቃዎች ከውጭ ይገባሉ። እንደዚሁም ደግሞ ያለንን እቃ ወደ ውጭ ለማውጣት በሚያስፈልግበት ወቅት ላይ እነዚህ የባቡር ግንባታዎች እጅግ አስፈላጊ ናቸው። በሶስተኛ ደረጃ ላይ የከተሜነት ቁጥር እየጨመረ በሚሄድበት ወቅት ላይ ይህን የከተሜ ቁጥር ጋር ተመጣጣኝ ለማድረግ ይህንን መነሻ ማድረግ ያስፈልጋል። ስለዚህ የ import export ን ለማሳለጥ፣ industrialization ን የበለጠ ለማሳደግ፣ የከተሜነትን እድገትን የበለጠ ውጤታማ ለማድረግ፣ ሰዎች ከቦታ ቦታ እንዲጓጓዙ ለማድረግ የባቡር ትራንስፖርት አስፈላጊ ነው። ይህን መነሻ በማድረግ ባለፈው ሁለተኛው GTP ላይ 2801 ኪሎ ሜትር ለመገንባት ታቅዶ ነው የነበረ። ከዚህ ውስጥ ሁለቱ major የሆኑ ማለትም ከአዲስ አበባ ጅቡቲ ያለው 650 ኪሎ ሜትር ተጠናቋል። እንደዚሁም አዲስ አበባ ከተማ ውስጥ የሚገኘው 34 ኪሎ ሜትር ተጠናቆ ተግባር ላይ ውሏል። ስለዚህ በዚህ በኩል ኢትዮጵያ ይዛቸው ከነበሩ mega ፕሮጀክቶች በዚህ በኩል ውጤታማ መሆናችን እጅግ የሚያስደስት ነው፣ የሚያኮራም ውጤት ነው ብሎ መውሰድ ይቻላል። በሁለተኛ ደረጃ ላይ ከዚህ ጋር ተያይዞ ተግባራዊና አሁን በሂደት ላይ ያለው ከአዋሽ እስከ ወልዲያ ያለው 392 ኪሎ ሜትር፣ እንደዚሁም ደግሞ ከወልዲያ እስከ መቀሌ ድረስ ያለው ኪሎ ሜትር በድምሩ 610 ኪሎ ሜትር ነው። የነዚህ ሂደቶችን ስናየው በሁለት ምዕራፍ ከፍለን ልናየው እንችላለን። አንደኛው ከአዋሽ እስከ ወልዲያ ድረስ ያለው 93% ተጠናቋል። ይሄንን ወደ መጨረሻ ላይ ሙሉ ለሙሉ ተግባራዊ ለማድረግ የሚያስፈልጉን ተግባራቶች እየተከናወኑ ነው የሚገኘው። የመጀመሪያውና እስካሁን ድረስ በመሰናክል የቆየው የ electricity ግንባታ ባለመከናወኑ ነበረ። ይሄ ከጠቅላይ ሚኒስትር ጽሕፈት ቤትና እንደዚህ ጋራ በመመካከር የእኛ መስሪያ ቤት፣ ትራንስፖርት ሚኒስቴር እንደዚሁም ደግሞ የኤሌክትሪክ ባለስልጣን በአንድ ጋራ ባደረግነው ውይይት ጉዳዩ የሚፈታበትን መንገድና ገንዘብ ሚኒስቴርም በዚህ ጉዳይ ላይ ገብቶ ሊረዳበት የሚችል ላይ ስምምነት በመደረሱ ከመብራቶቹ ጋራ ማለትም ከኢትዮጵያ መብራት ኃይል ጋራ ስምምነት ተደርጎ የዝርጋታው ስራ እንዲጀምር የተደረገበት ጉዳይ ተፈጥሯል። ሁለተኛ መሰናክል የሆነ የነበረው የአዋሽ ሊንክን ማገናኘት ነበር። ማለትም አሁን የተሰራው ከአዲስ አበባ ጅቡቲ ያለው ከዚህኛው መስመር ጋራ ሊገናኝበት የሚችለውን ሁኔታ ላይ ማገናኘት ነው የነበረው። እሱን ለማገናኘት ባለፈው ታህሳስ ላይ ከአንድ ቻይና company ጋር እንዲሰራው ስምምነት አድርገናል። እሱ ስራው በመከናወን ላይ ነው የሚገኘው። ስለዚህ እነዚህ ሁለት ነገሮች መከናወን ይሄ ከአዋሽ እስከ ወልዲያ ያለው ነገርን በቅርብ ጊዜ ስራውን ለማስጀመር ወደ ከፍተኛ ደረጃ ላይ እንደርሳለን ብለን እናምናለን። ሁለተኛው ምዕራፍ ያለው ይሄ ከ610 ኪሎ ሜትር ከወልዲያ እስከ መቀለ ያለው ነው። ይሄ ከወልዲያ እስከ መቀለ ያለው እጅግ ውድ የሆነው ግንባታ ነው። 1 ኪሎ ሜትር ለመገንባት ከ7.3 ሚሊዮን ዶላር በላይ የሚፈጅ ነው። ይሄንን ለመገንባት መሰረታዊ ችግራችን የፋይናንስ ችግር ነው። ፕሮጀክቱ ሲጀመርም የብድር ሳይገኝለት የተጀመረ ፕሮጀክት ነው። ከ local ገንዘብ ነው የተገኘ። ስለዚህ በዚህ በኩል ያለው ችግሩን የፋይናንስ ችግር ከተቃለለ እና ሊቃለልበት የሚችል መንገድ ከተቀመጠ ሊገነባ ይችላል ብለን እንገምታለን። ስለዚህ ዋናው የተገነባው መስመር ይሄ ነው ያለው። የሚቀሩት ሌሎቹ በተሟላ መንገድ ፋይናንስ ስላልተገኘላቸው ወደ ግንባታ ውስጥ አልተገባም። ስለዚህ አፈጻጸሙ ባሰብነው መሰረት እየሄደ አይደለም። የባቡር ግንባታ እጅግ ውድ የሚባል ግንባታ ነው። ቅድም በትልቁ ውድ ያልነው ከወልዲያ እስከ መቀሌ ያለው እስከ 7.3 ሚሊዮን ዶላር በላይ የሚፈጅ ነው በኪሎ ሜትር። እዚህ ዋነኛው መንገድ ከአዲስ አበባ እስከ ጅቡቲ ያለው ወደ 4.3 ሚሊዮን ዶላር ነው። በሌሎችም አካባቢ እንደዛ ስለሆነ ይሄ ውድ ስለሆነ ከፍተኛ ገንዘብ ካልተገኘ በስተቀር ለመስራት አሁንም አዳጋች ነው። ከውጭ ያለው ሁኔታዎች ብድር ለማግኘት ባለፉት ዓመታት ላይ የተጠራቀመ ከፍተኛ ዕዳ ስለነበረ ተጨማሪ commercial loan ለማግኘት የሀገሪቱ አቅም ፈቅዶ ስላልነበረ በዚህ በኩል ባሰብነው መልክ እያዘጋጀንና እየተገኘ አይደለም የሚለው ነገር ልንወስድ እንችላለን። የሚቀጥሉት ዓመት እንግዲህ ይሄንን የበለጠ ውጤታማ ማድረግ አሁን ያስፈልገናል። ይሄንን የበለጠ ውጤታማ ልናደርግባቸው የምንችላቸው መንገዶች አንደኛ ይሄ 650 ኪሎ ሜትር ያለውን እንዴት አድርገን ውጤታማ እናድርግ የሚለው ነገር የመጀመሪያው መነሻ ይሆናል። ተጨማሪ አገናኝ መስመሮችን እንደዚህ ማውረጃና መጫኝ ያሉትን ነገሮችን በመገንባት ያለውን ግንባታ efficiency ውን ብንጨምረው የበለጠ ውጤታማ ልንሆን እንችላለን፣ efficiency ውን ልንጨምር ውጤታማ ልንሆን እንችላለን የሚል መነሻ አለን። ስለዚህ በዚህ በኩል ላይ ከፍተኛ ስራ መስራት ያስፈልገናል። በሁለተኛ ደረጃ ላይ የጀመርነውን ይሄ 93 ኪሎ ሜትር የደረሰውና 57% ደግሞ ከወልዲያ እስከ መቀሌ ያለውን ነገር ከጨረስን እሱ ሁለተኛ ምዕራፍ ይሆናል ማለት ነው። በሶስተኛ ደረጃ ላይ አዲስ መጀመር ይሆናል ማለት ነው። ስለዚህ አዲስ መጀመር የሚለው ነገር በአሁኑ በአዲሱ በ10 ዓመት እቅድ ላይ ውስጥ ተካቶ የሚያዝ ይሆናል ማለት ነው። በዚህ በ10 ዓመት ውስጥ እቅዱ ስናስገባ ትልቁና ዋነኛው መነሻችን ቅድም መግቢያ ላይ ባስቀመጥኩት አንደኛው የኢትዮጵያ በዋናነት ከሚያስፈልጋት ጉዳይ ውስጥ ወደብ አልባ አገር በመሆኗ ይሄንን ከተለያዩ ወደቦች ጋር የምንገናኝ ካልሆነና በአንድ ወደብ ብቸኛ ተጠቃሚ የምንሆን ከሆነ በዛ በኩል የ monopsony ወይም ከአንድ ሻጭ ላይና ከአንድ ገዢ ብቻ ላይ ያለ ግንኙነት የ monopoly ና የ monopsony ግንኙነት ስለሚኖር ከብዙ ቦታዎች ላይ ገዝተን ሻጮቻችን ለኛ ተመጣጣኝ ዋጋ ሊሰጡን የሚችሉ ነገሮች ማድረግ ይገባል ነው። ስለዚህ ይሄንን ኢትዮጵያ ከተለያየ ሀገሮች ጋራ እና ከተለያየ ቦታ ያሉ ወደቦች ጋራ ማገናኘት ያስፈልጋል፣ በመንገድም በባቡርም የሚል መነሻ ነው። ስለዚህ በባቡር ልናገናኘው የምንችላቸው መስመሮችን ለይተን ነው በ10ሩ ዓመት እቅድ ውስጥ ያስቀመጥነው።
እሱ ላይ የ10 ዓመት እቅድ ላይ እንመለስበትና የኢትዮ ጅቡቲ ወይም ደግሞ የአዲስ አበባ ጅቡቲ የምድር ባቡር መስመር ላይ በሎጂስቲክስ እንቅስቃሴና በወጪ ገቢ ንግዱ ላይ ምን አይነት አስተዋጽኦ አበረከተ? በተለይም ደግሞ ከ2011 ጀምሮ ባሉት 3 ዓመታት ምን አስተዋጽኦ አበረከተ? አቶ መኮንን፣ ከሎጂስቲክስ አንጻር ምን ትሩፋት አገኘን ከአዲስ አበባ ጅቡቲ የምድር ባቡር መስመር?
እኔም አመሰግናለሁ በማሪታይም ጉዳይ ባለስልጣን መስሪያ ቤት ስም ይህን እድል ስላገኘን። አሁን በተጠቀሰው ልክ እንግዲህ ትልቁ አንዱ በሎጂስቲክስ ላይ አንዱ ማነቆ ብለን የምንለው እቃን ከወደብ የማንሳት አቅማችን ውስንነት የመርከቦችን ቆይታ፣ የእቃዎችን ቆይታና የሎጂስቲክስ ወጪውንም ሆነ ጊዜውን affect ያደርገዋል በቀጥታ። So የባቡር መገንባት በተለይም ደግሞ በ2013 የተሻለ አቅም ፈጥሮ መንቀሳቀስ ትርጉም ባለው መልኩ ውጤት አምጥቷል። በተለይም ማዳበሪያ እና መሰል የብትን ጭነቶች ወደ ጅቡቲ ወደብ ላይ በሚስተናገዱበት ጊዜ ትልልቅ መርከቦች በአንድ ጊዜ በርካታ መኪናዎችን demand የሚያደርጉ ስለሚመጡ በሌሎች ጭነቶችም ላይ affect ያደርገዋል። በራሱም ላይ ደግሞ እንደዚህ። ይሄ ማለት እንግዲህ መርከቦቹ ባህር ላይ ይቆያሉ፣ ወደብ ላይ ይቆያሉ። ይሄ እንግዲህ demurrage የምንለው፣ storage የምንለው እና አጠቃላይ በሎጂስቲክስ ላይ ከፍተኛ ወጪ የሚያኖረው የማንሳት አቅማችን ነው። የማንሳት አቅማችን በመኪና ላይ depend ብቻ ማድረጉ የነበረው አሁን በባቡር በተለይ ዘንድሮ በነበረው ላይ ከ200 ሺህ በላይ ቶን በላይ ይመስለኛል፣ ከዛም በላይ ይመስለኛል በማዳበሪያ ብቻ ላይ ያነሳው። በዋናነት ደግሞ ከኮንቴነር በተለይም በ multimodal የሚጓጓዘው ኮንቴነር ከ50 እና 60% በላይ ዘንድሮ በባቡር ነው ያጓጓዝነው። ስለዚህ እዛ ይሰማሩ የነበሩት መኪኖች ወደ ማዳበሪያው መሄዳቸው አጠቃላይ የመኪና አቅርቦትንም እንዲጨምር አድርጎታል ለብትን ጭነቱ። ሁለተኛም ደግሞ በባቡር አማካኝነት የተጓጓዘው አንደኛ የማንሳት አቅማችንን ከፍ እንዲያደርግ አድርጎታል። ሁለተኛም ደግሞ የባቡር የማንሳት አቅሙ በአንድ ጊዜም ከፍተኛ በመሆኑ ወጪውን በዛው ልክ የቀነሰ ነው፣ ጊዜውን በዛው ልክ የቀነሰ ነው እና በእኛ ስሌት በ2013 አጠቃላይ በሎጂስቲክስ እነዚህና ሌሎችን በሙሉ ጨምሮ ከሎጂስቲክስ እንግዲህ ሎጂስቲክስ አንዱ መለኪያ ጊዜ ነው፣ ወጪ ነው፣ complexity ነው እና ወጪውን በምናሰላበት ጊዜ ወደ 2.2 ቢሊዮን ብር save ተደርጓል የሚል ስሌት ነው ያለን እና ወደ 800 ባቡሩን ያመጣው ወደ በጊዜ አኳያም ተሰልተዋል።
ባቡሩ
በዋና በወጪ ስናሰላው ግን ወደ 860 ሚሊዮን ብር ዘንድሮ ብቻ በመኪና ቢጓጓዝ ኖሮ ልናወጣው እንችል የነበረው በባቡር በመጓጓዙ ብቻ ይሄ መቀነስ አስችለዋል ማለት ነው። ስለዚህ የወጪ ቅነሳ ይሄ ብቻ አይደለም። በተለይም የኮንቴነር ጭነት ከወደብ በአንድ ጊዜ በከፍተኛ መጠን ነው የሚያጓጉዘው። በተለይ ባቡር ደግሞ ከ port ወደ port በማጓጓዝ ላይ ያለው ሚና ከፍተኛ ነው። ስለዚህ ከጊዜም አኳያ፣ ከወጪም አኳያ፣ ከ safety ም አኳያ፣ ከ security ም አኳያ በጣም በተሻለ መልኩ ውጤታማ ነው እና ዘንድሮ ባቡር በእቃ ማንሳት ላይ ትርጉም ባለው መልኩ በቁጥርም ሊሰላ የሚችል ቅድም እንደጠቀስኩት ውጤት አምጥቷል የሚል እምነት ነው።
ዶክተር ስታየው፣ የአዲስ አበባ ጅቡቲ የምድር ባቡር መስመር ትልቁ ያግዛል ተብሎ የታሰበው ኢኮኖሚውን የወጪ ንግዱን ማሳለጥ እና የመንገደኞች ትራንስፖርት አገልግሎት በመስጠት በአጭር ጊዜ ውስጥ ረዥም ኪሎ ሜትር ወይም ደግሞ ረዥም ጉዞን እንዲያካሄዱ ማድረግ ነው እና እንደ ምድር ባቡር ኮርፖሬሽን የኢትዮ ጅቡቲ የምድር ባቡር መስመር ከኢኮኖሚ አንጻር፣ ከወጪ ንግድ አንጻር፣ ከትራንስፖርት አገልግሎት አንጻር ምን አስተዋጽኦ አበርክቷል? ምን አገኘን?
አመሰግናለሁኝ። እንግዲህ ለዚህኛው መልስ ለመስጠት ትንሽ መነሻ ነገሮችን ማቅረብ ያስፈልጋል። የኢትዮጵያ ምድር ባቡር ኮርፖሬሽን ምንድን ነው የሚሰራና ሌሎች ምንድን ነው የሚሰሩ የሚሉትን ነገሮች ግልጽ ማድረግ አስፈላጊ ይሆናል ብዬ ስለማምን ነው። የኢትዮጵያ ምድር ባቡር ኮርፖሬሽን የሀዲድ ግንባታውን ካከናወነ በኋላና ከዛ በኋላ ይሄ የቀጠለው ወደ ሁለተኛው ሂደት ነው። ይሄ ሁለተኛ ሂደት የምንለው EDR የሚባል መስሪያ ቤት እንዲመሰረት ነው ያደረግን። EDR የሚለው መስሪያ ቤት የኢትዮጵያ ጅቡቲ ሬልዌይ ኮርፖሬሽን ነው። ይሄ በኢትዮጵያ መንግስትና በጅቡቲ መንግስት የጋራ የ share company ነው የተመሰረተው። ይሄ የ share company የኢትዮጵያ መንግስት 75% ድርሻ ያለው፣ የጅቡቲ መንግስት ደግሞ 25% ድርሻ ያለው ነው። ስለዚህ በንግድ መስክ የሚሰራው ያኛው ድርጅት ነው። እኛ ለዚህ ለኢትዮጵያ ጅቡቲ share company ውስጥ እንደ ድርጅት 72% ድርሻ ስላለን ከዛ አኳያ ነው መግለጽ የምፈልገው። እንደ ባለቤትነት የቦርድም በዛ በኩል አባል ስለሆንኩኝ ይህን መሰረት አድርጌ ነው የምገልጸው። ግን በሁለቶች መካከል የሚደረገው ግንኙነት በዚህ በትልቁ perspective ማየት ያስፈልጋል። ማለትም አንድ ይሄ የሚገነባ መስሪያ ቤት አለ፣ ኦፕሬሽኑን ደግሞ የሚሰራ ደግሞ በሁለቶች መንግስት የተቋቋመ company አለ የሚለውን ነገር መረዳት ተገቢ ይሆናል መጀመሪያ እንደ background። ስለዚህ ይሄ የተቋቋመለት መስሪያ ቤት ምንድን ሰርቷል የሚለውን ነገር ቅድም አቶ መኮንን የገለጻቸውን ሶስት ዋነኛ ነገሮችን መመዘን ተገቢ ይሆናል። በመጀመሪያ ደረጃ ላይ በጊዜ አኳያ ላይ በምን ደረጃ ላይ ተሰርተዋል፣ በጭነት መጠን ላይ በምን ያህል ደረጃ ላይ ተሰርተዋል፣ እንደዚሁም በ cost ደረጃ ላይ ደግሞ በወጪ መቆጠብ ላይ በምን ያህል ደረጃ ላይ ተሰርተዋል የሚለውን ነገር ማየት ያስፈልጋል። ይሄ መስመር ላይ አሁን እስካሁን ባለው በአጠቃላይ የሀገራችንን import ና export ን መነሻ በማድረግ almost 10% የሚሆነውን ድርሻ አሁን የመጨረሻው ዓመት ላይ ድርሻ ይዟል። ስለዚህ
አጠቃላይ የውጭ ንግድ ምርቱ ማለት ነው።
ከውጭና ከገቢ ንግድ፣ የውጭና የገቢ ንግድን 10% ድርሻ ይዘዋል። ይሄ 10% ድርሻ ባለፉት 3 ዓመት ውስጥ ነው እንግዲህ ድርሻ ይሄንን የደረሰው። የበለጠ ውጤታማ ስናደርገው፣ ተጨማሪ ባቡሮችን ስናሰማራበት፣ እንደዚሁም ደግሞ ሌሎች የጸጥታ ችግሮችን የተሳፋሪ ማለትም የመንገዱ ላይ ያሉትን አንዳንድ የ safety ጉዳዮችን ስናሻሽል ከዚህ በላይ ማሳደግ የምንችልበት ሁኔታ እንዳለ አይተናል። ከ560 እስከ 600 ሚሊዮን ዶላር ብናወጣ እዛ ላይ ያለውን መስመር የበለጠ ውጤታማ እንደምናደርገው ተግባብተናል። ስለዚህ ይሄ 10 በመቶውን ያደረስንበት ድርሻ በጣም በከፍተኛ ደረጃ ላይ ማየት ተገቢ ይሆናል የሚለው ነገር ልንወስድ እንችላለን። በሁለተኛ ደረጃ ላይ ከዚህ መስመር ወደዛ መስመር በሚሄድበት ወቅት ላይ የሚጫነው ጭነት ላይ ያለው safety ከፍተኛ ነው። ማለትም ሌላ ከዚህ አንድ ቦታ ላይ ከሚጫንበት ቦታ እስከ መርከብ እስከሚደርስ ድረስ ሌላ አካል የማያገኘው በቀጥታ የሚደርስ ስለሆነ በሚላከው እቃ ላይ ጥራቱን ተጠብቆ መሄድ ይችላል። ከውጭም ሲመጣ ጥራቱን ተጠብቆ እንዲወርድ ተደርጎ ለአስመጪው በቀጥታ እንዲደርስ ያደርጋል። ስለዚህ ከ safety አንጻርና ከ security አንጻር ከፍተኛ ጠቀሜታ አለው ነው የሚለውን ነገር መውሰድ ተገቢ ይሆናል። በሶስተኛ ደረጃ ላይ የእነዚህ የሁለት ድምሮች የጊዜም እንደዚሁም ደግሞ የ safety ድርሻ ወስዶ በ cost ደረጃ ላይ ምንድን አበረከተልን የሚለው ደረጃ ላይ እንግዲህ cost ኡ ትልቅ ነገር ላይ ምን ቅናሽ አድርገውልናል የሚለውን ነገር መመልከት ያስፈልጋል። የአንዷን አመት single year ወስዶ የ860 ሚሊዮን ብር ቆጥቦልናል የሚለው ነገር ማየት ያስፈልጋል። በእርግጥ ከዚህ ጋር የሚታየው ምን አወጣን 860 ሚሊዮን ብር ቆጠበልን የሚለው ነገር ሌላ ራሱ መልሶ ሌላ ጥያቄ ያመጣል። እዚህ ላይ ከፍተኛ ገንዘብ ያወጣንበት ነው። ነገር ግን ይህንን እንደ ማንኛውም ቢዝነስ በአጭር ጊዜ ውስጥ ተሎ ትርፍ የምናግበሰብስበት ዘርፍ ሳይሆን በረጅም ጊዜ ባቡሩን ገንብተነዋል። መስመሩን፣ ደህንነቱን እና የሚሰጠውን አገልግሎት በየጊዜው የሚያስፈልገውን ነገር additional ኢንቨስትመንቶች በማድረግ ለረጅም ጊዜ ትርፍ ሊያስገኝልንና ለረጅም ጊዜ social benefit ሊያስገኝልን የሚችል ደረጃ ላይ መድረስ ያስፈልጋል። ይሄ የአንድ ዓመትን ያው ይሄን ያህል ቆጥቦልናል ስንል የምናወዳደርበት element ምን አወጣ ቆጠበልህ የሚለው ነገር ነው። ያወጣንበት ገንዘብ ከፍተኛ ነው፣ ግን የዚህን የሚቆጥብልን ነገር ከረጅም ዓመት ጋራ ከትውልድ ወደ ትውልድ እየተሸጋገረ እንዲሰጥልን ግን የሚያደርግ ቁመና ላይ እንደደረሰ ማየት ተገቢ ይሆናል የሚለውን ነገር መውሰድ ተገቢ ይሆናል።
በዚሁ የአዲስ አበባ ቀላል ባቡርና የአዲስ አበባ ቀላል ባቡር በተመሳሳይ መንገድ አዲስ አበባ ላይ ያለውን የትራንስፖርት ችግር ቢያንስ ለማቃለል ታስቦ የተሰራ ነው እና ያን ችግር ከማቃለል አንጻር ምን አስተዋጽኦ አበረከተ?
እንግዲህ የአዲስ አበባ ካሉት ችግሮች አንዱ የትራንስፖርት ችግር እንደሆነ የአደባባይ ሚስጥር ነው ብዬ አምናለሁኝ። ይሄን መሰረት በማድረግ ነው ይሄኛው mass transportation ለመስጠት የአዲስ አበባ ቀላል ባቡር ግንባታ ውስጥ የተገባው። ስለዚህ ከዚህ አንጻር ስንመዝነው የአዲስ አበባ ቀላል ባቡር ከመጋቢት 4 ቀን በፊት የነበረውን መጋቢት 4 2012 በፊት ያለውን አፈጻጸም መግለጡ እጅግ ጠቃሚ ይሆናል ብዬ አምናለሁኝ። ያው መጋቢት 4 2012 ማለት ኢትዮጵያ ውስጥ የመጀመሪያ ኮቪድ የተከሰተበት ቀን ማለት ነው። ከዛ በፊት የነበረው ክስተትን ስንወስድ በአማካኝ በቀን 120 ሺህ ሰዎችን ያሳፍርልን ነበረ። ስለዚህ የ120 ሺህ ከፍተኛ ቁጥር ነው። ያለው ችግርን በከፍተኛ ደረጃ ላይ ከፈቱት አንዱ ተቋም ነው። በዚህ የምንሰጠው 120 ሺህ ሰዎችን በተመጣጣኝ ዋጋ ነው የምናጓጉዘው። እንደሚታወቀው ከሀያት ከጦር ኃይሎች 4 ብር ብቻ ነው ተከፍሎ የሚያጓጉዘው። የሌሎች የትራንስፖርት ዘርፎች ምን ያህል እንደሚያስከፍሉ ይታወቃል። ስለዚህ በተመጣጣኝ ዋጋ ነው። ከዛ በላይ ደግሞ safety ው በጣም የጠበቀ ነው። እነዚህን አድርጎ ለአዲስ አበባ ከተማ ውስጥ ከፍተኛ አገልግሎት በመስጠት ላይ የሚገኝ ዘርፍ ነው። ስለዚህ ለከተማው ሕዝብ መካከለኛ ገቢና አነስተኛ ገቢ ላለው እጅግ ከፍተኛ ጥቅም ይሰጧል ብዬ ነው ማምነው።
ሌላው የአዲስ አበባ ባቡር ላይ በዚሁ ዘግተነው እንድናልፍ የማስበው የመለዋወጫ ጋር የተያያዙ ችግሮች እንደነበሩ ይሰማ ነበርና ያን ችግር እንዴት ፈታችሁት? የባቡር የመጠበቅ ጊዜን ስንት አደረሳችሁት?
ጥሩ፣ እንግዲህ የአዲስ አበባ ቀላል ባቡር ይሄንን ያህል ጥሩ አገልግሎት ሲሰጥ መሳ ለመሳና ችግር ሳይኖርበት አይደለም። በዚህ ዘርፍ ውስጥ ሶስት መሰረታዊ ችግሮች አሉን። አንደኛው በ electricity በኩል ያለ ችግር ነው፣ መቆራረጥ ያለ ችግር ነው። ሁለተኛ የኬብሎች ላይ ያለ ስርቆት ነው። በሶስተኛ ደረጃ ላይ ደግሞ የመለዋወጫ ችግር ናቸው ብሎ መውሰድ ይቻላል። የመለዋወጫ ችግር ከገንቢውን ጋራ በመመካከር ከውጭ የሚመጣበትን መንገድ ስናመቻችን የቆየን። በዚህ በኩል የትራንስፖርት ሚኒስቴር፣ ገንዘብ ሚኒስቴር እንደዚሁም የቻይና ኤምባሲ ጋራ በተከታታይ በተደረጉ ውይይቶች የመለዋወጫ እቃ ሊገባበት የሚችል ስምምነት ላይ እየደረስን ነው። ይሄ ስምምነት በቅርብ ጊዜ ተግባራዊ ይሆንና የመለዋወጫ እቃ ችግሮች ይፈታሉ ብለን እናምናለን።
ወደ ሎጂስቲክስ ልመለስና አቶ መኮንን፣ ያው ሎጂስቲክስ በዓለም አቀፍ ደረጃ በተመሳሳይ መስፈርት የሚለካ ነው። ሀገሮቱ በምንም ደረጃ ይኖሩ መስፈርቱ ግን ተመሳሳይ ነው። ባለፉት 10 ዓመታት ወጥቶ በነበረው እቅድ ላይ ኢትዮጵያ በዛ ወቅት 104ኛ ደረጃ ላይ ትገኝ ነበረ እና በ10 ዓመት ውስጥ 57ኛ ደረጃ ላይ የማስቀመጥ እቅድ ታቅዶ በ2008 የተገኘው መረጃ ግን ከ160 ሀገራት ኢትዮጵያ 126ኛ ሆናለች። የታቀደውን ማሳካት ብቻ ሳይሆን ከነበረችበትም ወደታች መውረዷን የሚያመላክት ነው እና በዛ ወቅት ለምንድን ነው ኢትዮጵያ በዛ መጠን ደረጃዋ ወደታች የወረደበት ምክንያት ምን ነበር ችግሩ?
ሎጂስቲክስ ስርዓት ነው። በስርዓቱ በርካታ ተዋናዮች ነው ያሉት። ስለዚህ በሎጂስቲክስ ስርዓት ውስጥ ያሉትን ማነቆች ለይተህ ካልፈታህ በስተቀር ውጤቱ በ LPI ም World Bank በየ2 ዓመቱ በሆነ perspective የሆነ ግምገማ ነው። በነገራችን ላይ fact based የሆነ analysis አይደለም። የሚናቅ ነው ለማለት ፈልጌ ሳይሆን የሎጂስቲክስ ተጠቃሚዎች እንደ freight forwarder ኦች እና መሰል ተቋማት በሀገር ውስጥም በውጭ ያሉትም የኢትዮጵያን የሎጂስቲክስ ስርዓት በስድስት መለኪያ አይተው እንዴት ታዩታላችሁ የሚለውን feedback መሰረት ያደረገ ነው እና መጀመሪያ በዛ ልክ እንየው። Fact based የሆነ የሎጂስቲክስ ስርዓት ደግሞ ሲታይ ሌላ ሆኖ በዋናነት በዚህ ልክ ቅድም እንዳልከው 104 ደረጃ በነበረበት ጊዜ ብሔራዊ የሎጂስቲክስ ስትራቴጂ develop አድርገን እሱን አጽድቀን በትግበራው ላይ ሙሉ ርብርብ ይደረጋል የሚል assumption ተወስዶ ambitious የሆነ ፕላን ተቀምጦ ነበር የሚለውን እንውሰድ፣ which is ጥሩ። ነገር ግን comprehensive እና holistic የሆነ diagnosis ን መሰረት ያደረገ ብሔራዊ የሎጂስቲክስ ስትራቴጂ ነድፎ እሱን በመተግበር ደግሞ የተሟላ ርብርብ አድርጎ የሚጠይቀው ልክ ካላደረክ በዛው ልክ ይወርዳል የሚለው አንድ ታሳቢ እንውሰድ። ሁለተኛው ደግሞ 104 ነበርን ማለት ሌሎቹ ላይ ደግሞ እዛው አይጠብቁንም። Moving የሆነ ውጤት ነው ይሄ by the way። ሌሎቹም በዛው ልክ ይሰራሉ እና አንተ ብዙም ካልሰራህ ሌሎቹ ደግሞ ብዙ ከሰሩ፣ ስለዚህ ደረጃ በጣም ያንተ ወረደ ማለት ሳይሆን እነሱ ተሽለዋል የሚለውም ግምት ውስጥ መግባት ጥሩ ይመስለኛል። በዋናነት ግን በዛ ጊዜ የተጀመሩትንም ስራዎች ኋላም ደግሞ ክፍተቶችን አይቶ በተጠናከረ መልኩ እንደ ሀገር ብሔራዊ የሎጂስቲክስ ስትራቴጂያችን ሲነደፍ አንደኛ የጠራ ራዕያችን ምን ይምሰል፣ ሁለተኛ ይህን የጠራ ራዕይ ለማሳካት ምን ግልጽ የሆነ ዓላማ ይኑረን፣ እነዚህ የጠራ ራዕዮችና ዓላማዎችን ለማሳካት ምን አይነት ስትራቴጂዎች እንንደፍ፣ እነዚህ ስትራቴጂዎች የመፍትሄ ሀሳቦች ናቸው። ስለዚህ በትክክለኛ ትንታኔ ላይ የተመሰረተ ችግሮችና ማነቆዎችን ለይቶ comprehensive የሆነ diagnosis ቅድም እንዳልኩት ከተገለጸ በኋላ 98 intervention ኦችን ለይተናል። እነዚህ ችግሮች ናቸው። እነዚህ ማነቆዎች ቢፈቱ የኢትዮጵያ የሎጂስቲክስ ስርዓት transform ይደረጋል የሚል መሰረት ያደረገ ስትራቴጂ ጸድቋል። ያንን የጸደቀውን ደግሞ ልንተገብርበት የምንችል ደግሞ የህግ ማዕቀፍ የሎጂስቲክስ ፖሊሲ ዘርፍም ደግሞ still ጸድቋል። ይሄ ብቻ
አይደለም። በፊት ነበረን የሎጂስቲክስ ስርዓት ፖሊሲ ከአሁን በፊት ነበረን እንደ ሀገር?
ፖሊሲ በአብዛኛው የ monopoly ጥላ የሚያጠላበት ነው አብዛኛው ዘርፉ። ይሄኛው ግን ቢያንስ በሎጂስቲክስ ስርዓት ውስጥ ቅድም እንደጠቀስኩት system ነው። የሎጂስቲክስ operator ኦች efficiency አለ፣ የሎጂስቲክስ infrastructure አለ፣ የጉምሩክ አሰራር አለ። ሎጂስቲክስ እንኳንስ ቅድም ልገልጽ ምናልባት ከሞከርኩት ከ maritime ጉዳይ ባለስልጣን፣ ከትራንስፖርት ባለስልጣንም በላይ፣ ከትራንስፖርት ሚኒስትርም ያለፈ ነው። በሎጂስቲክስ ላይ ሶስት ፍሰቶችን ነው አስተባብረህ አቀናጅተህ መምራት ያለብህ። አንደኛ የእቃ ፍሰት ነው። የእቃ ፍሰቱ ሲታይ የትራንስፖርት ይመስላል። ሁለተኛ የገንዘብ ፍሰት ነው። ሶስተኛ የመረጃ ፍሰት ነው። እነዚህን ሶስት ፍሰቶችን አስተባብረህ አቀናጅተህ integrated በሆነ መልኩ ካልመራኸው በስተቀር እንደ system በሎጂስቲክስ ላይ ውጤት አታመጣም። ስለዚህ እነዚህን በመፍታት ረገድ የተነደፈው ስትራቴጂ ተከትሎ ነው ፖሊሲ የወጣውና የነበሩ አንዳንድ ዘርፉን የምንመራበት የህግ ማዕቀፍ ቢኖሩ የጠራና አሁን በትንታኔው ላይ እነዚህ ማነቆ ሊሆኑ ይችላሉ፣ እነዚህ ብንፈታቸው ይህንን ለውጥ ያመጣል ብለን ያልናቸውም በሁሉም 98 intervention የመፍትሄ ሀሳቦች ማለት በርካታ ናቸውና እነዚህን ያካተተ ነውና አልነበረም ሳይሆን ማሻሻልን፣ ለውጥ ለማምጣት ቅድም የጠቀስከውን ውጤት ትርጉም ባለው መልኩ ወደ ሆነ ትልቅ ደረጃ ልታደርስ ከሆነ እያንዳንዷ ስርዓቱን affect የሚያደርጉትን ጉዳዮች መነካካት አለብህና ስለዚህ በሱ ልክ ቢታይ። ሶስተኛና ትልቅ ተሰራ የምለው ይህንን የትግበራ አደረጃጀት ይጠይቃል። የትግበራ አደረጃጀቱ ሎጂስቲክስ ደጋግሜ እንደተናገርኩት በአንድ አካል በሁለት አካል ተሰርቶ የሚጠናቀቅ እና የሚከናወንም አይደለም። ችግሮቹም በዛው ልክ በርካታ ናቸው። Actor ኦቹም በርካታ ናቸው። ሁሉም በልኩ ወስዶ ካልፈታ በስተቀር በሎጂስቲክስ ስርዓታችን ላይ ለውጥ ልናመጣ አንችልም። ስለዚህ የትግበራ አደረጃጀቱ ሁለት መሰረታዊ ነገር ይፈልጋል። አንደኛ ከፍተኛ አመራር ይጠይቃል። ቅድም ካልነው ከታች ደረጃ ወደ ከፍተኛ ደረጃ የሚያደርስ አይነት የ transformation ስርዓት ልትሰራ ከሆነ I think የትልልቅ ኢንቨስትመንቶችን ይጠይቃል። ትልልቅ የፖሊሲ ነክ ጉዳዮችን ውሳኔ ይጠይቃል። ትልልቅ ስራዎችን ይጠይቃል። ርብርብም ይጠይቃል። So የሎጂስቲክስ ከፍተኛ አመራር አንድ ይጠይቃል። ሁለተኛ ቅንጅት በጣም ይጠይቃል። ሁሉም በየራሱ silo ሆኖ ከሰራ በሎጂስቲክስ ላይ ውጤት ልናመጣ አንችልም። የገንዘብ ፍሰቱ አንድ ነገር ነው። የእቃ ፍሰቱ ሌላ ነገር ነው። የመረጃ ፍሰቱ ሌላ ነገር ነው። እነዚህ ደግሞ የተለያየ አካላት የየራሳቸው ሚና አላቸው። በተናጠል even ቢሰሩም እንኳን በተናጠል ከሰሩ ውጤት ሊመጣ አይችልም። ስለዚህ ሁለተኛው የተቀናጀ አመራር ይፈልጋል። ስለዚህ ብሔራዊ የሎጂስቲክስ council ምናልባት አራት ሚኒስትሮች ያሉበት፣ ሁለት state ሚኒስትሮች ያሉበት፣ ሁለት ኮሚሽነሮች ያሉበት፣ አንድ የብሔራዊ ገዢ ያለበት ወደ 9ና 10 በሎጂስቲክስ ዘርፍ ላይ ቁልፍ ሚና ያላቸው በ ministerial level council አቋቁመናል። ይሄ ትልቅ ነገር ነው። ይሄ council እየተፈለገ ያለው በወሳኝ የሆኑ ነገሮች ሊወስን ነው፣ ወደ ተሻለ ደረጃ ሊደርስ ነው። ይሄ ትልቅ ውጤት ይመስለኛል። ይሄ ግን ሊወስን ከሆነ ደግሞ በትክክለኛ መረጃ ላይ የተመሰረተ፣ በእውቀት ላይ የተመሰረተ እንዲሆን ደግሞ ጠንካራ የቴክኒክ arm Logistics Transformation Office የሚባል ደግሞ አደራጅተናል። በዘርፉ ከጉምሩክ አሰራር፣ ከባንክ አሰራር፣ ከወደብ አሰራር፣ ከ shipping አሰራር፣ ከሁሉም የተውጣጣ፣ በ supply chain ከአካዳሚያውም ከኢንዱስትሪም የተውጣጡ ጥሩ የትምህርት ዝግጅት ያላቸው፣ ጥሩ በዘርፉ ልምድ ያላቸው ወደ 12 እና 13 የሚሆኑ ባለሙያዎች ስብስብ ያለበት technical strong የሆነ technical arm ሆኖ የሚያገለግል፣ የመፍትሄ ሀሳቦችን ለ council ኡ እያቀረበ፣ የተወሰነውን ደግሞ እየተገበረ፣ የተተገበረው ደግሞ ውጤት ማምጣቱን እያየ feedback እየሰጠ እያስተካከለ የሚሄድ አደረጃጀት ፈጥረናል። So እነዚህ I think ቅድም የተቀመጠውን ambitious plan ከማሳካት አኳያ የጠራ ራዕይ ያለውን ብሔራዊ ሎጂስቲክስ ስትራቴጂ ያንን ሊተገብር የሚችል ብሔራዊ የሎጂስቲክስ ስትራቴጂ TOR ኡ የሆነ high level leadership እና ጠንካራ የሆነ LTO ብሎም ደግሞ ያቀናጀንበት working group አለ። ከሁሉም አካላት የተውጣጣ ደግሞ ተናቦ እንዲሄድ አለ። እነዚህን አቀናጅተን I think የተጀመሩት ስራዎች መሰረት ጥለዋል። በመሰረታዊነት አሁን የምንለውን ዓላማ ለማሳካት ብዙም የማያሳስብ ይሆናል የሚል ደረጃ አስባለሁ።
ወደ ሁለቱም ዘርፍ የቀጣይ 10 ዓመት እቅድ ልምጣና ከባቡር ልጀምር። በባቡር የመሰረተ ልማት እቅድ ላይ እስከ 4000 ኪሎ ሜትር አሁን ያሉትን ማጠናቀቅን ያካተተ እቅድ ተዘጋጅቷል። ዶክተር ሽታዬ፣ ለእርሶ የማቀርበው ጥያቄ በቀጣይ የሚገነቡ የባቡር መስመሮች የት አካባቢና ምንን ታሳቢ አድርገው የሚገነቡ ናቸው?
እጅግ አመሰግናለሁኝ። እንግዲህ የሚቀጥሉት 10 ዓመታት ለሀገራችን የበለጠ ብሩህ ዘመን እንዲሆን ታስቦና አሁን ካለንበት የኢኮኖሚ ደረጃ ላይ ወደፊት በብልጽግና እንሸጋግራለን ብለን የምናስብበት ዘመን ነው። ያው ብልጽግና በምንልበት ወቅት ላይ developed ማለት እንዳልሆነ terminology ውን በአግባቡ መረዳት ያስፈልጋል። Prosperity የሚለውን ነገር የእንግሊዝኛው terminology የሚወክለው ነው። ስለዚህ ከዚህ ጋር አነጻጽረን በባቡር ምን ማለት ነው የሚለውን ነገር ማየት ያስፈልጋል። አንዱና ዋነኛው ይሄ 4000 ኪሎ ሜትር ስናስብ ያሉትን ማጠናቀቅን መሰረት አድርገው በዋናነት ሀገራችን ወደብ የሌላት ሀገር እንደመሆኗ ወደ ውጭ የምንልካቸው እቃዎች በሁሉም ወደቦች ላይ ተጠቃሚ ሆኖ ዓለም አቀፍ ተወዳዳሪነትን ሊያረጋግጥ የሚያስችል ደረጃ ላይ ማድረስ አለብን ነው። ስለዚህ በሌላም አነጋገር የትራንስፖርት cost እስከ ወደብ ድረስ የሚደርሰው ከመጠን በላይ minimal መሆን አለበት፣ within a given limit of infrastructure መሆን አለበት ነው። ስለዚህ ያሰብነው መውጫ ያሉትን ወደቦች ነው። የአሰብን ወደብ እንደ አንድ መነሻ አድርገነዋል። የበርበራን ወደብ እንደ ሁለተኛ፣ እንደዚሁም ደግሞ ፖርት ሱዳንን እና በደቡብ ሱዳንም እንደዚሁም በሌሞ በኩል ያለውን በኬንያ በኩል ያሉትን ታስቦ የሚገነባ መስመር ይሆናል ብለን ነው ያሰብነው። ስለዚህ እነዚህ መስመሮች ሲገነቡ በዋናነት የትራንስፖርት ዘርፉ በተለይም ባቡር ውጤታማ ሆኖ እንዲሰራ የሚያደርግ ነገርን ይፈጥራል የሚል መነሻ ነው። እኛ ሀገር ውስጥ በዋናነት equity ትልቅ ስፍራ ያለው ነው። ነገር ግን equity ና efficiency ን እንዴት አድርገን አረጋግጠን እንሄድበት የሚለው ነገር ታሳቢ ተደርጓል። ይሄ በተለይ overhaul በሆነ ነገር የሀገራችንን ኢኮኖሚ ተወዳዳሪነትን ሊያረጋግጥ የሚችል ዋነኛው መስፈርት አድርገን ያነሳነው። ስለዚህ efficiency ቁልፍ ቦታ ይዘዋል ማለት ነው። የኢትዮጵያን import ን ኤክስፖርትም የበለጠ ሊያሳልጥ በሚችል ደረጃ ላይ የ import ም ዋጋ ከፍተኛ ዋጋ ከሆነ ለደንበኞች በሚደርስበት ጊዜ ዋጋው ይቆለልበታል። የ logistic cost ኡን ከቀነስከው ለተጠቃሚዎች፣ ለ customer የሚደርስበት ዋጋ፣ ለ consumer የሚደርስበት ዋጋ ይቀንሳል። የቅድሙ ወደ ኤክስፖርት ስናደርገው ዓለም አቀፍ ተወዳዳሪነታችንን ከመጠን በላይ ይጨምርልናል። ስለዚህ ወደቦቻችን ላይ ትኩረት ያደረግነውና በወጪና በገቢ ነገሮቻችን መካከል በከፍተኛ ደረጃ ላይ ትኩረት አድርገን ነው ባቡር መስመሮቻችን መሰራት አለበት ብለን ያቀድነው። ስለዚህ ይሄንን ለመገንባት ነው እያቀድን ያለ ነው። ይሄ እንዲሳካ ከፍተኛ ኢኮኖሚው ከመጠን በላይ መንቀሳቀስ አለበት። በሁለት phase ነው የከፈልነው። የመጀመሪያው 5 ዓመት ጥናቶችን የምናጠናበት period የሚሆንበት ነው። ጥናቶች ኢኮኖሚያዊና financial feasibility ያቸው ከመጠን በላይ መጠናቀቅ አለበት በመጀመሪያው 5 ዓመት። በሁለተኛው 5 ዓመት ወደ ግንባታ የሚገባበት ነው። ስለዚህ በእኛ በኩል የምናጠናው ኢኮኖሚ feasibility እንደተጠበቀ ሆኖ የሀገራችን ኢኮኖሚ በዛው ልክ እና ባቀድነው መሰረት ልክ የውጭ ምንዛሪ የሚያስገኝ፣ የሀገራችን የውጭ ዕዳ የሚቀንስ ከሆነ የመበደርም በአቅማችን የመስራት ሁኔታዎች እድል እየከፈተ ምቹ ሁኔታ እየፈጠረ ይሆናል። ነገር ግን እነዚህ ነገሮች ካልተሟሉ ለእቅዳችንም መሰናክል ሊሆን ይችላልና ለዚህ እቅድ መሳካት የአንድ መስሪያ ቤት፣ የአንድ ሚኒስትሪ መስሪያ ቤት ሳይሆን የሀገሪቱ overall ሁኔታዎችም መነቃቃትና በታሰበው ልክ ለመሄድ ሁላችን ጠንክረን መስራት የሚገባን እንደሆነ አምናለሁ።
ወደ ሎጂስቲክስ የቀጣይ 10 ዓመት እቅዶች ልምጣና አንድ ማንሳት የምፈልገው እንኳን የኢትዮጵያን የገቢና ወጪ ምርቶች የማንሳት አቅም ማሳደግ የሚል እቅድ አለ እና አሁን ወደ 17.7 ሚሊዮን ቶን የማንሳት አቅም አለና በ10 ዓመት ውስጥ ስንት እንዲደርስ ነው የታቀደው ከሎጂስቲክስ አንጻር?
የቀጣይ 10 ዓመት እቅድ ትንሽ ጠቀስ አድርጌ ብሄድ ጥሩ ነው። አንደኛ የማሪታይም ጉዳይ ባለስልጣንን role ትንሽ እግረ መንገዴን ብወስድ ሁለት major ዘርፍ ነው ያለን። አንድ የ maritime ዘርፍ የምንለው አለው። ሁለተኛ አሁን እያነሳ ያለው የሎጂስቲክስ ዘርፍ ነው። So የ10 ዓመት ቀጣይ እቅዳችን መሰረት ያደረጉት በሁለቱም ዘርፍ ለ10 ዓመት የሚሆን ሁለት I think ጥሩ የምንላቸው፣ ጥሩ መነሻ የምንላቸው፣ ለባህር ዘርፉ የ blue economy strategy ብለን የነደፍነው ነው። የ blue economy እንግዲህ blue economy ልክ እንደ ግብርና፣ ልክ እንደ ኢንዱስትሪ አንድ የኢኮኖሚ ዘርፍ ነው። ሎጂስቲክስ የ economic enabler ነው። Blue economy ግን ራሱ የኢኮኖሚ ዘርፍ ነው። በዓለም ላይ የ blue economy በአመት ወደ 1.5 ትሪሊየን ገቢ አለው። በቀጣይ 10 ዓመታት እና 20 ዓመታት ወደ 3 ይደርሳል ብሎ ይታሰባል። በዓለም የ blue economy ግዙፍ የኢኮኖሚ ዘርፍ ነው። አምስተኛ ረድፍ ነው በአጠቃላይ ሲታይ እና ይሄ የ blue economy ሌሎች አገሮች በዚህ የ blue economy ያለውን ጥቅም ግምት ውስጥ በማስገባት ይህንን opportunity እንዴት exploit እናድርገው የሚል፣ የግድ የ blue economy ሲባል ከባህር ዘርፍ ጋር ይመስላል፣ የወደብ አልባ ተጠቃሚ ያለመሆን ይመስላል። ፈጽሞ ግንኙነት የለውም። በነገራችን ላይ በሎጂስቲክስም ቢሆን ወደብ በአንድ supply chain እና በሎጂስቲክስ ሂደት ውስጥ important node ነው። ነገር ግን ብቸኛ የሎጂስቲክስ ማዕከል አይደለም። ስለዚህ የሎጂስቲክስ ማለት አንድ point ነው እያልን ነው። ስለዚህ በተለይ የ blue economy ደግሞ ብዙ ወደብ አልባ የሆኑ አገሮች በአውሮፓም፣ በ East Africa ም፣ I mean በ Far East ም በሌሎችም እድሉን አይተው ለዛ ለመጠቀም የሚያስችላቸውን ስትራቴጂ ነድፈው እሱን በመተግበር ረገድ ባደረጉት እንቅስቃሴ ውጤታማ ሆኑ። ስለዚህ በዚች አጭር ጊዜ ስለ blue economy ብዙ ማንሳት ባይቻልም ቢያንስ እንኳን ባህረኞችን አሰልጥኖ ኢትዮጵያ ከ100 ሚሊዮን በላይ ሕዝብ አላት። በርካታ ወጣቶች አሏት። የስራ እድል አንዱ መሰራት ያለበት ነው። የውጭ ምንዛሪ I think የሀገራችን GDP 100 ቢሊዮን ቢሆን በኤክስፖርት እያገኘናት ያለነው 3 ቢሊዮን ያህል ብትሆን ያላት ድርሻ ምን ያህል ትንሽ እንደሆነ ያሳያል። ስለዚህ የውጭ ምንዛሪ ማፍራት ትልቁ assignment ይመስለኛል። ስለዚህ እንደነ ፊሊፒንስ እና መሰሎች እንኳን ባህረኞችን አሰልጥኖ ለዓለም አቀፍ መርከቦች በማቅረብ ከ5 ቢሊዮን እና 6 ቢሊዮን ከዚህ ዘርፍ ብቻ ገቢ እያገኙ ነው ያሉ።
ኢትዮጵያ ይህን እድል መጠቀም አንዱ የ10 ዓመት እቅድ አካል ነው።
ስለዚህ የቀጣይ 10 ዓመት መሪ እቅዳችን አንደኛው blue economy ያችን ላይ ዳሰሳ አድርገን የነደፍናቸውን ስትራቴጂዎችና ግቦችን ግምት ውስጥ ያስገባ ነው። በብሔራዊ ሎጂስቲክስ ስትራቴጂም ላይ እንደዚሁ ነው። ስለዚህ ለምሳሌ በ blue economy ላይ ከ40 ሺህ እስከ 100 ሺህ ባህረኞችን አሰልጥኖ ለዓለም አቀፍ በማቅረብ፣ ሌሎችም open registry፣ ሌሎችም ሌሎችም፣ በሀገር ውስጥም ደግሞ ቱሪዝምን ከሀገር ውስጥ ትራንስፖርት፣ የሀገር ውስጥ ውሃ ትራንስፖርትን አስፋፍቶ ተቀናጅቶ ከ1 ቢሊዮን በላይ ወጪ ልናገኝ፣ ምንድን ነው፣ የውጭ ምንዛሬ ልናፈራ እንችላለን የሚል እቅድ አለ። ይህ ብቻ አይደለም። ኢትዮጵያ የ fruit and vegetables ከ temperature ም ከ soil ም አኳያ በዓለም አቀፍም ተቋማት ባደረግነው ዳሰሳ ከሆላንድ ጋር አብረን የምንሰራው የ cold chain logistics network የሚል ፕሮጀክቶችን ቀርጸን እሱም 1 ሚሊዮን ሊያስገኝ ይችላል የሚል እቅድ ውስጥ አካተን እየሰራን ነው ያለነው። ከሎጂስቲክስም አኳያ ደግሞ አሁን ቅድም ስጠቃቅሰው የነበረው 126ኛ ነን። ዘንድሮ በራሳችን መለካት ጀምረናል። በነገራችን ላይ ቅድም ባልኩት አደረጃጀቶች የተሻለ አቅም መፍጠር ስለጀመር ሰዎች ቢለኩን ጥሩ ነው፣ ራሳችንን ደግሞ ለክተን መገኘት ጥሩ ነው በሚል የዘንድሮ self assessment ስናካሄድ 238 ወይም 126ኛ መገለጫ የነበረው በራሳችን self assessment፣ ነገር ግን በ World Bank methodology ተጠቅመን ማለት ፈልጌ ነው፣ አንድም ሳይቀር ማለት ፈልጌ ነው። በቂ የሆነ የመረጃ ማሰባሰብና ትንተናን አድርገን 2.51 ደርሰናል። Which is 114ኛ ደረጃ እንደርሳለን ብለናል። So ይሄኛውም በ10 ዓመቱ ውስጥ 40ኛ እንደርሳለን ወይም 3.2 ውጤት እንደርሳለን ብለን ነው የምናስበው። በአጠቃላይ በሎጂስቲክስ የጭነቱን መጠን ወደ 17 ሚሊዮን፣ ከ10 ዓመት በኋላ 38 ሚሊዮን ይደርሳል ብለን ነው የምናስበው።
Almost በእጥፍ ማሳደግ ማለት ነው።
በእጥፍ ማሳደግ ነው። በዛው ልክ የማጓጓዝ አቅማችን ባቡሩን አሟጦ መጠቀምን፣ የመኪና አቅርቦቱን በዛው ልክ መሄድን፣ የሚያስፈልገውን ሁሉ አሁን ለምሳሌ በ2013 የማንሳት አቅማችን አንዱ ችግር ነበረ ብለን ስለነበረ council ኡ መቋቋም በተቀናጅቶ መሰራቱም አንዱ ውጤት ያመጣው ያለውን gap በስሌት መልኩ ቀርቦለት 2400 መኪና የነዳጅም ሆነ የደረቅ ጭነት በ supply credit እንዲገዛ መወሰኑ ያ በሂደት ላይ ነው። ዘንድሮም በተወሰነ ደረጃ የመጡ አሉ። በቀጣይ ደግሞ significant በሆነ ቁጥር ይመጣል። ከአሁን በኋላ የእቃዎች የወደብ ላይ ቆይታም የመርከቦች የወደብ ላይ ቆይታም ትርጉም ባለው መልኩ ይቀንሳል ብለን ነው የምንሄደውና
ዓለም አቀፍ ስታንዳርዱን በሚቀጥሉት 10 ዓመት ውስጥ ኢትዮጵያ ታሟላለች። እንደዚህ አይነት እቅድ አላችሁ?
አዎ፣ ምንድን ነው፣ የእቃዎች የወደብ ላይ ቆይታ ለምሳሌ በዓለም አቀፍ 3 ቀን ነው ያለው። ስለዚህ እዛ እንደርሳለን የሚል ግብ ነው የተሰራው። ያንን ለማሳካት አንደኛ የማንሳት አቅም ነው። ቅድም እንዳልኩ ባቡርን አሟጠን ኃይሉን የባቡርን አቅም አሟጠን ከተጠቀምን በዛ ያለውን ደግሞ የትራንስፖርት አቅማችንን ምልልሱንም ጨምሮ ነው፣ management ኡንም ጨምሮ ነው፣ አደረጃጀቱንም ጨምሮ ነው። ይሄ ብቻ አይደለም። የእቃዎችም አመጣጥም ከ LC አከፋፈት ጀምሮ የገንዘብ አቅርቦቱ፣ የ schedule ኡ ሁሉ መጣጣም አለበት። ሎጂስቲክስ ቅድም እንደጠቀስኩት መኪና ስላቀረብ፣ ባቡር ስላቀረብ፣ የባቡር infrastructure ስላቀረብ፣ ኦፕሬተሮች ስላሉ ሳይሆን ሁሉም በዘርፉ ውስጥ ያሉት የድርሻቸውን ሲወጡ ነው ብያለሁና እነዚህን so 98 intervention እነዚህን ሁሉ ያሟላ ነው እና እነዚህን ብናካትት የ multimodal ስርዓታችን አሁን ጥሩ የእቃዎች ቆይታ 5 ቀንም 6 ቀንም አሳክቶልናል። የ multimodal ሽፋን ከፍ ብናረግ፣ የማንሳት አቅማችን ከፍ ብናረግ፣ ኦፐሬተሮች ስንጨምር የቆይታ 3 ቀን ማሳካት I think ሩቅ ነው ብዬ አላምንም እና እነዚህ ናቸው እቅዶቻችን። በአጠቃላይ ግን የሎጂስቲክስ ስትራቴጂያችን አፈጻጸም አሁን የ98ቱ intervention ያለበት 18.6 ደርሰናል። ለሚቀጥለው 36% እንደርሳለን ብለናል። በቀጣዮቹ 100% ስናደርስ የኢትዮጵያ የሎጂስቲክስ ስርዓት transform ይሆናል ብለን ስንል የ transformation አንዱ ቁልፍ መለኪያ LPI ወደ 40 ይደርሳል። የእቃዎች ቆይታ ወደ 3 ቀን ይደርሳል። Demurrage ፈጽሞ ዜሮ ይሆናል። ምንከፍለው አይኖርም። የ transit time ኡም ወጪውም ጠቅላላ ትርጉም ባለው መልኩ ይቀንሳል። በሎጂስቲክስ ላይ anyway ዋና ዋና መለኪያዎቹ የሎጂስቲክስ ጊዜ፣ የሎጂስቲክስ ወጪ፣ የሎጂስቲክስ complexity የሚሉትንና ከዛ በተዋረድ የሚመጡ የኮሪደር የሌሎችም የሌሎችንም መለኪያዎችን አበጅተን እነዛ ባስቀመጥናቸው ልክ ይሳካሉ ብለን የምናስበው ይህንን ነው። ይህንን ነው ያቀድነው።
ጥሩ። ክቡራን ተመልካቾቻችን፣ በሎጂስቲክስ እንደዚሁም ደግሞ በኢትዮጵያ የምድር ባቡር ኮርፖሬሽን በሚያከናውናቸው ተግባሮች፣ የኢትዮጵያ ማሪታይም ባለስልጣን በሚያከናውናቸው ተግባራትና በአጠቃላይ በኢትዮጵያ ባለው የትራንስፖርት ዘርፍ የእስካሁን እንቅስቃሴና የቀጣይ የ10 ዓመት እቅድ ላይ ያደረግነው ውይይት ይህንን ይመስል ነበረ። ከኔ ጋር ውይይት በማድረግ አብረውኝ የነበሩት አቶ መኮንን አበራ የማሪታይም ጉዳይ ባለስልጣን፣ እንደዚሁም ደግሞ ዋና ዳይሬክተር ዶክተር ስንታየሁ ወልደ ሚካኤል የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ዳይሬክተር ናቸው። እንግዶቼ በዚህ ጉዳይ ላይ ጥልቅ ማብራሪያና ኢትዮጵያ አሁን ያለችበት፣ ወደፊት የምትደርስበትን እቅዷንና ወደፊት የምትደርስበትን ቦታ አመላካች ጉዳዮች አንስታችሁ ቆይታ ስላደረጋችሁ በፋና ብሮድካስቲንግ ኮርፖሬት ተመልካቾች ስም አመሰግናለሁ።
እኛም እናመሰግናለን።
ክቡራን ተመልካቾቻችን፣ ከእኛ ጋር ቆይታ ስለነበራችሁና ስለተከታተላችሁን እናመሰግናለን። ፕሮግራማችን በዚሁ ተጠናቋል። ጤና ይስጥልን።